ወዳጅ ዘመዴ ምነው።
በሀገር ውስጥና በውጭ ሀገር ለምትኖሩ ለመላው የክርስትና እምነት ተከታዮች እንኳን ለገና በዓል በሰላም አደረሳችሁ።
አርማ የጋዜጠኝነትና የኪነ ጥበብ ስራ ኃላፊነቱ የተወሰነ የግል ማህበር ከአማራ ብዙኃን መገናኛ ድርጅት ጋር በጋራ በመተባበር ይህንን ልዩ የገና በዓል ዝግጅት ይዞላችሁ ቀርቧል። አሁን የምንገኘው ኢየሱስ ክርስቶስ በልጅነቱ ወቅት በስደት ለጥቂት ወራት የቆየበት የጣና ሐይቅ ዳርቻ ላይ ነው።
እመቤታችን ቅድስት ድንግል ማርያም መቀመጧን አሻራው እዚህ ቦታ አለ። ይህ ቦታ ምስጢራዊ ቦታ ነው የምንለው ለዚህ ነው። ድንጋይ ላይ ምንም ይሁን ምንም አሻራ መቀመጥ አይችልም። ነገር ግን ይሄ ትውልድ ያምን ዘንድ
ጣና የትራንስፖርት ድርጅት እንደ አሳ ነው፣ ውሃ ከሌለ የማይኖር። ስለዚህ ጣና ሕይወቱ ነው።
አዎ፣ ሐይቁ ላይ ገናን ብንጫወት ምን ይለናል? ስለዚህ ዛሬ በዛሬው ዝግጅታችን የገና ጨዋታን ጣና ሐይቅ ላይ እንጫወታለን። ብዙ ደራሲያን የጣና ሐይቅን መቼት አድርገው የተለያዩ ድርሰቶችን ጽፈዋል። ከነዚህ መካከል ጥቂቶቹን እንዳስሳቸዋለን።
የደንገል ጀልባዎች ውድድርም ይጠብቀናል።
የተያዘውን ዘፈን ትቼ እንዴት ነው ሀገሬ ወሎ ገራገሩ ቢለው ገባ።
አዎ፣ በጀልባው ይሄዱና የእምቦጭ ነቅለው የመጡና ቶሎ የተመለሱ ተወዳዳሪዎች ሽልማት ይኖራቸዋል።
መብራቱ ደግሞ ይብራል። መብራት ነው እንትን ያለው።
ትኬት አልቆረጠም። ስለዚህ አይ ካፒቴኑ አቁምልኝ፣ ትኬት አልቆረጠም ይውረድ አለው።
ጎርጎራ ማትመጡ ፍቅር ለመጨረስ ነው።
እሴቶቻችን፣ ቅርሶቻችንና እነዚህ ነገሮች ናቸው እንግዲህ ከሌሎች ለየት አድርጎ እስከዛሬ ከፍ አድርጎ ነው የቆየው ማለት እንችላለን።